ጨረቃዎች እንግዲህ በዚህ መልኩ ስለመጣችሁ እጅግ በጣም ደስ ብሎኛል። በጣም ብዙ ነገሮች እየተባሉ ነበር፣ ያው እንግዲህ እንደሰማችሁት እና እንግዲህ ሁሉም ነገር ውሸት እንደነበር እንዲሁም ደግሞ ያው እልህ እንደማይጠቅማቸው ሊያስተምሯቸው ያደረጉት ነገር እንደሆነም ተነግሮናል። እንዲሁም ደግሞ ማነች ልጅቷ ጠፋችኝ ከብሩኬ ጋር ስትመጣ የነበረችው፣ እሷም ደግሞ ድራማ ነው ያው ስራዬም ስለሆነ፣ እንዲሁም ደግሞ ሀይሚዬ በጣም አሰቃይችሻለሁ ብላም ደግሞ ይቅርታ ብላታለች። ከዚህ በኋላ እህትማማቾች ነን ብላም ደግሞ እቅፍ አድርጋ እየሳመቻትም ነበረ። ብቻ ግን በጣም በጣም ከምላችሁ በላይ በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁሉም ነገር ፈጣሪ የፈቀደው ነው የሚሆነው። ነገር ግን እኔም ከዚህ በፊት ምን ብያችሁ ነበር? ሀይሚ ነች ብሩኬን prank አድርጊው ብላት ምናምን ብዬ ነበርና ጭራሽ ያላሰብኩት ነገር ነው የሆነው። ግን ደግሞ ቅዱስና ሊዱ ከዚህ በፊት እንደሚተዋወቁ ነግራችሁ ነበረ። ምክንያቱም ቲክቶክ follower ናቸው። በዛ ላይ የእሱን ነገር repost ታደርጋለች፣ እሱም ደግሞ የእሷን ነገር repost ያደርጋል። ወዲያውኑ ነበር እንደመጣች የቲክቶክ page ዋን እንዳገኘሁት ገብቼ check ያራኩት repost ያደረገቻቸውን ምናምን አይቼ ነበር እና ከዛ በፊት ነው የሚተዋወቁት። ያን ነገር ከዚህ በፊት ያው ብዙዎቻችንም አውቀናል እኮ፣ ሀይሚና ብሩኬም ያውቃሉ እውነት ለመናገር። ነገር ግን ያው ዛሬ ሲናገሩም እንግዲህ እንደሰማችሁት ብሩኬም ይሆናል እያላቸው ነበረ ማለት ነው። በነገራችሁ ላይ ቤተሰብ ማለት ነው እግዚአብሔርም በጣም ደክሞኛል። ከዛ ሲቀጥል ዛሬ የሆነ ነገር እግሬ ላይ ወድቆ ማለት ነው እግሬ ከመቆረጥ ነው ትንሽ የተረፈውና ደህና ነኝ። ደህና ለመሆን ግን ገርሞኛል። ብቻ የሆነ ያላሰባችሁት ነገሮች ያጋጥሟችኋል በህይወታችሁ ማለት ነው። የጠበቃችሁት ነገር ሳይሆን ያልጠበቃችሁት ነገር፣ ባልጠበቃችሁት አይነት ነገር ሆኖ ደግሞ ብዙ ነገር ሊያጋጥማችሁ ይችላል እና ብቻ እግዚአብሔር ይመስገን። እና በቪዲዮ ማለት ቪዲዮም ያልሰራሁት ቅድም ነግራችኋለሁ አይደለ? ሰው ቤት ነው ብያችኋለሁ። እና ከሰው ቤትም ነው ደግሞ እንደዚህ አይነት ነገር ያጋጠመኝ ነው። በጣም ገርሞኝ እግዚአብሔርን። አሁን ግን ቤቴ ገብቼ ነው ቪዲዮ የምሰራው እና ቤተሰብ ለማንኛውም እንኳን ደስ አላችሁ። በጣም ብዙዎቻችሁ ተጨንቃችሁ ነበር። አረ የሆነ ነገር በውስጥ ራሱ ማርያም በጣም ብዙዎቻችሁ እየጻፋችሁልኝ ነበረ። ስልክ ራሱ እየደወላችሁ ነበር። ለምንድን ነው ሀይሚና ብሩኬን የሆነ ነገር ባያቸው ማለት እንዲጠነቀቁ ባያቸው ምናምንም እያላችሁ ነበር። እና እውነት ለመናገር ከዚህ በፊትም እኔ በቪዲዮ ስራም ተናግሬያለሁ። የሆነ ነገር ሲጀመር ሶስተኛ ወገን ይገባል። በትንሽዬ ክፍተት ትልቅ ነገር ይፈጠራል እና ያን ነገር ጥንቃቄ ማድረግ አለብን ሁላችንም ቢሆን። እዚህ ጋር ስለ ሀይሚና ስለ ብሩኬ ብቻ አይደለም የምናወራው፣ ስለ ሁላችንም። በዚሁ አጋጣሚ የሆነ ነገር ሲሆን ስለዛ ሰው ህይወት ሳይሆን ስለኛ፣ ስለኛ፣ ስለእናንተ፣ ስለ እኔ፣ ስለ ሁላችንም ነው የሚያስተምረን ነገር ማለት ነው። ምክንያቱም ትንሽዬ ክፍተት ስትፈጠር በጣም ብዙ ነገሮች ይፈጠራሉ እና እኔም መጀመሪያ ልፈርቼ የነበረው ያንን ነው ማለት ክፍተቶች ሲፈጠሩ የሚሆኑ ነገሮች ስላሉ እንግዲህ ሁለታቸው ተመካክረው ያደረጉት ነገር ነው። ማለት ሊዲያ ብሩኬን አፈቅራለሁ ብላ እንድትመጣ ማለት ነው። ነገር ግን ብሩኬ ወንድሜ ክበርልኝ፣ አኩርተናል። እግዚአብሔርን በቃ አስባችሁታል። ብሩኬ እንኳን እሺ ብሎ ቢሆን ምን ያክል ችግር ውስጥ ልንገባ እንደምንችል። ሀይሚ ነው ችግር ውስጥ ትገባው። ግን እዚህ የሀይሚንም እንትን በሉና በጣም ብዙ audience ም በጣም ብዙ ነገሮች አለ ማለት በሙሉ confidence የምንከራከርለትም ስላለን ሞራላችን ይነካል። ጌታን አንዳንዴ የምትወዱትን ሰው ደግሞ የሆነ ነገር አይደል አይደል አይሆንም ወይ ደግሞ ምናምን ብላችሁ አይሆንም ያላችሁት ነገር ሲሆን፣ እንደዚህ አይደለም ያላችሁን ነገር ደግሞ ሲሆን የሚያበሳጭ ነገር አለው። ስለዚህ እንግዲህ ለጠላትም ደስ አይበለው ለወዳጅም ደግሞ ደስ ይበለው ሲባል ዛሬ እንግዲህ የተሰራው ቪዲዮ በጣም ደስ ብሎኛል። እውነት ለመናገር ሊዲዮ እናመሰግናለን፣ ቅዱሴም እንደዛው ማለት ነው። ብቻ አሪፍ ነገር ነው ያስተማራችሁት ብዬ ነው የማስበው። ልጆቹ ጠንካራ መሆናቸው ነው እንጂ ያዋጣቸው፣ ጠንካራ ባይሆኑ ወይ ደግሞ በፍቅር በውስጣቸው እንደዚህ ከባድ ፍቅር ባይኖር ኖሮ ይሸወዱ ነበር። ነገር ግን ውስጣቸው ትልቅ ፍቅር እንዳለ አይተናል፣ በሀይሚም በብሩኬም ማለት ነው። ይህን ያክል ትልቅ ረዥም ቀናቶችን I think 2 ወር በላይ ይመስለኛል። ይህን ሁሉ ጊዜ እንደዚህ አይነት ከባድ ፈተናዎችን አልፈዋል እና ፈጣሪ ከዚህ በላይ ብዙ ነገሮች አያጋጥሟችሁ። ነገር ግን ምንም ነገር ቢያጋጥማችሁ የምታልፉበትን አንደበት ጉልበት ይስጣችሁ። ጌታን የምሬ ነው ማለት በዚህ እድሜ ገና ሁለቶቹም ጩጬ ናቸው። እግዚአብሔርን እያየኋቸው አደጉና በዚህ እድሜያቸው እንደዚህ አይነት ነገር ማገናዘብ በጣም ብዙ ነገር ታያላችሁ አይደለ? ብዙ ሰዎች እንዲያድጉ ማድረግ የሚችሉ ልጆች እያደረጉም ያሉ ናቸው። በተቻላቸው ሂደው ሰዎቹን ከቻናላቸው እየተገኙ፣ ባልተቻላቸው ደግሞ በፎቷቸው እንዲሰሩ ፈቅደው። By the way ከዚህ በፊትም ነግራችኋለሁ አይደለ? በዛኛው ዩቱብ የመሰለኝ ፎቶም ሆነ ትንሽ የቪዲዮም ቆረጥ አድርገን ሆነ እንዳንጠቀም የሚያደርጉ ሰዎች አሉ። ምክንያቱም ከዚህ በፊት የሀይሚ ቪዲዮ የተጫነ የብሩክን የተጫነ የሚሰርቁ ሰዎች ላይ ተናግሬያለሁ። ምክንያቱም እንደዚህ ሀይሚና ብሩኬ by the way ማለት ነው አንድ ሰከንድ ወይም ደግሞ በጣም ብዙ ሰዎች የምታያቸው ከሆነ ቪዲዮ የሚሰሩት ሙሉ ቪዲዮቸውን አውርደው ነው። የሆነ ትንሽዬ ቪዲዮ ትንሽዬ እንዳወሩ እዛው ላይ ሀሳብ እየሰጡ፣ ትንሽዬ እንዳወሩ ደግሞ ሀሳብ እየሰጡ የሚሰሩ ሰዎች አሉ። ያኔ ሙሉ ቪዲዮም በሉት። ስለዚህ እንደዚህ የሚፈቅዱ ልጆች ናቸው። ይህን የሚያደርጉት ለምንድን ነው? ሁሉ ሰው አብሯቸው እንዲያድግ ስለሚፈልጉ፣ ገባችሁ እንጂ እኮ አይደለም ፎቷቸውን ማለት ነው፣ ስማቸውን ማስጠቅሙ ሰዎች አሉ። ስማቸውን ማለት ነው። ስማቸውን መጠቀም አትችሉም። ስማቸውን ከተጠቀማችሁ already በቃ ቻናላችሁ አደጋ ላይ ነው የሚወድቀው። ምንም ነገር ማድረግ ማትችሉት ነገር አለና ግን እነሱ እንዳልኳችሁ በቃ ቪዲዮቸውን እንደፈለገ ሰው አውርዶ ተጠቅሞት፣ እንደፈለገ ፎቷቸውን ተጠቅመን፣ ስለዚህ እኔ ለእነሱ ቃል የለኝም እውነት ለመናገር ማለት ነው። በዚህ እድሜያቸው ብዙ ነገሮችን ማድረግ ችለዋል እና ፈጣሪ ከዚህ በላይ ከፍ ያለ እንጀራ እንዲሰጣችሁ ፈልጋለሁ። ከፍ ያለ ፍቅር፣ በተለይ ፍቅራችሁ በቃ እኔ እንጃ እግዚአብሔርን በቃ በጣም ብዙዎች አሉ በልጅነታቸው ጀምሮ ፍቅር ጀምሮ እስከ ለተሞታቸው አብረው ይኖሩና እናንተንም እንደዛ ነው የምፈልገው። እኔ ስለፈለግኩ ሳይሆን ፈጣሪ ሲፈቅድ ነው የሚሆነው። ነገር ግን እኔ የምለምነው ፈጣሪ ነው እናንተ እንደዛ አይነት ህይወት እንዲኖራችሁ፣ በቃ የልጅነት ፍቅራችሁ ከፍ ብሎ እንድትሄዱልኝ። እና ሀይሚዬ ዛሬ በጣም ደስተኛ ነች። በጣም እየሳቀች ነው ማለት በቃ ሁሌም ደስተኛ ብትሆንም ዛሬ ግን ይህን ነገር ስለሰማሁ ደስ ብሎኛል ብላለች። ምክንያቱም ይጨንቃል አንዳንዴ የምትወዱት የምታፈቅሩትን ሰው ሌላ ሰው ሲያፈቅር ለመሰላችሁም ጨንቀው ሴት ስለሆነች እሷን ማገዝ ባለመቻላችሁ፣ ወንድየው ደግሞ ፍቅራችሁ ስለሆነ ስለምታፈቅሩት ቢወሰድብኝስ ትላላችሁ። እሱም ደግሞ እንደማይሄድ ብታውቁ ወይኔ ይቺ ልጅ ልቧ ተሰበረ ትላላችሁ። እና እንደዛ የምትሉት ደግሞ ንጹህ ልብ ሲኖር ነው። ስለዚህ ሀይሚ ንጹህ ልብ ስላላት ያን ነገር አስጨንቋት ነበር። ግን ፈጣሪ ይመስገን እንግዲህ እንጋብዛችሁ ስላችሁ ራሱ እንድናርስ ቅደሙን እያሉ ነበር። እና ብቻ ይመቻችሁ። ሊዱም ወንድማችንም እንግዲህ ከዚህ በኋላ አብረው ይሰራሉ። ያው እንግዲህ ማለት እዚህ በኋላ እንደውም ሊዱም ቻናል ሊከፈትላት ይችላል ወይ ደግሞ ያው እሷ እንደምታውቀው እንደዚህ አይነት ድራማዎችን ስለምሰራ ምናልባት ቻናል ላትፈልግም ትችላለች። ብቻ ግን በሚጠቃቀሙት ይጠቃቀማሉ። ፍቅራችሁን ከፍ ያድርግልን። ሁላችሁም ደግሞ አንድ ነገር ልላችሁ ፈልገው ነገር የሆነች ነገር ስትሰሙ፣ አንድ ሰው ቤት የሆነ ነገር ስትሰሙ ያን ነገር ባታሯሩጡት፣ ማለት የሆነ እንደዚህ መጥፎ ነገር እንደዚህ ነገር ሊፈጠር እኮ ነው ማለት መጥፎ ነገር ባንመኝላቸው። ላታውል ያለሽ ትላለች ሴትዮ፣ እንደዚህ ነገር ሊፈጠር ይሆን ምናምን ነገር ስላት አትበይ ትላለች፣ መልካም ነገር ተናገሪ ትላለች። እና በቃ የሆነ እንደዚህ ሊሆን ነው ብለን መጥፎ ነገር አስቀድመን ባናዘጋጅላቸው ባናስብ ባይ ነኝ። ብቻ የሆነ ነገር አንዳንዴ ሰምተን እንዳልሰማን አይተን እንዳላየን ብናደርግ ባይ ነኝ። እንደዛ ነገር share የምታደርጉም ሰዎች ተው ለማለት ፈልጋለሁ። በተረፈ ግን ሁላችሁ በጸሎታችሁ በዱዓችሁ እንድታስቧቸው ፈልጋለሁ። ዛሬ እንግዲህ እንደዚህ ፈገግ ብሎ መጥተዋል። በጣም ደስ ብሎኛል። በጣም ብዙዎቻችሁ ተጨንቃችሁ ነበር፣ ናፍቋችሁ ነበር፣ ናፍቀውን ነበር። እንግዲህ ዛሬ ደግሞ እንደምታዩት ደስ በሚል ሁኔታ መጥተዋል። እግዚአብሔር ይመስገን እና ሁላችሁም ደግሞ እስካሁንም አብራችኋቸው የነበራችሁ፣ ወደፊትም አብራችሁ የምትሆኑ፣ ከኔ ጋርም ያላችሁ ወደፊትም የምትኖሩ አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye.